ይሄ ማይክሮዌቭ ነው። ማይክሮዌቭ ይባላል እና ተበላሽቶ ነው። እዚህ ላይም ደግሞ ሌላ ማይክሮዌቭ አለ። እነሱ በመብራት ምክንያቶች ተበላሽቶ ነው። ስለዚህ እነሱን fix እናደርግላቸዋለን። ችግሩን መጀመሪያ እናውቃለን ማለት ነው። እሺ፣ microwave cover ኡን ፈትቼዋለሁ። ከ cover ኡ በተጨማሪ እዚህ ላይ አሉ የሚላቀቁ። ስለዚህ እነዚህ ሁለቶች power የሚወስዱት ናቸው። ስለዚህ እነሱን በጥንቃቄ እንነቅላቸዋለን። እሱን ከመንቀላችን በፊት እዚህ ላይ ቡሎን አለች ፈታ ብሎ እሷን ጊዜ እንፈታታለን። ቡሎኖች ያስቸግራሉ። የተለያየ መፍቻ እያቀያየርኩ ነው የሞከርኩት። ማይክሮዌቭ ነው። ጠቅላላ ጭሷል እዚህ ላይ። ይህ እንዳለ ተጥሯል። እንደምታዩት ተጥሯል። የዋናው ብልሽት ይሄ ነው ማለት ነው። እንደምታዩት ነዷል። ይህ power supply ነው። የተለያዩ ጃክ አለው። ይህ ማይክሮዌቭ። እንግዲህ ይሄንኛው ስንት ቮልቴጅ መሰላችሁ? Capacitor ኡ 400 ቮልቴጅ በምናምን microfarad ነው። በጣም ውስብስብ ናቸው እነዚህ ቦርዶች። ከተገኙ ሙሉ ነው የሚቀየር። እነዚህን ቦርድ ገዝቶ መቀየር ነው ማለት ነው። እንደምታዩት ሙሉ ነገር ተበላሽቷል። ይሄ control ማድረጊያው ነው። ዲግሪ ሴልሲየስ ነው ይሄ እና ይሄ ነገር ተበላሽቷል ማለት ነው። ስለዚህ ይህን ይመስላል።
እሱስ ቀይር።
ይህ output ስለሆነ ብዙ ጊዜ እነዚህ አይበላሹም ብዬ አስባለሁ። ይህንን ቦርዱ ራሱ እንትን ብሏል እንደምታዩት።
ይሄ ምንድን ነው?
ይሄ ስለበላው ነው እንትን ብዙ ጊዜ በጣም over እንትን ስላለ በቃ ያው እንደምታዩት በጣም እንትን ብሎታል። እዚህ AC current የሚገባ ነው። በእነዚህ አማካኝነት አድርጎ እዚህ የተበላሹት ይሄ bridge rectifier diode ኦች ናቸው። እንደምታዩት እያያችሁት እነሱን የተቃጠሉና እዚህ ላይ capacitor አለ። 400 voltage capacitor ማለት ነው። እነዚህ almost ሁለቶች ያው ይሄንኛው ተቃጥሏል። እነዚህ ሁለቶች ይቀየራሉ። እንደዚህ ሆኖ ብዙም አገልግሎት ስለማይሰጥ ሙሉ ቅያር ካለ ይሄን ሙሉ የሚቀየር እንደምታዩት ነዷል። ይሄን የሚቀየር
ይሰራል።
ይሄንኛው በይዶ መስራት ስለሚቻል እሱ ናቸው። ይሄን ነገርና ወደ ይፈለግና ይሄንኛው ይገጣል።
ዝጋው እስኪ አቋርጠው ቪዲዮ። ይህንን ግጠመው ከማለት
እሱ ክፈት ነው።